መብራቴ ደግሞ በጣም በሚገርም መልኩ ድንኳን የሚያክል ቀሚስ ለብሳ መጣ። ሌሎቹን አርቲስቶች በሙሉ አስበላቻቸው። እንዴት አባቱ እንደሚያምር ተመልከቱ። አሁን ይህ ቀሚስ አሁን ምን ይወጣለታልና ነው ሴቶች የምትገላለጡት? እውነት ይህን ተመልከቱ። ታሪኩ እንደዚህ ነው። አርቲስት ሚሊዮን የ high school ተማሪ እያለ ነበረ አስተማሪው። አሁን ባለቤቱ high school ላይ አስተማሪው ነበረች እና በጣም በሚገርም መልኩ ከእሷ ጋር በፍቅር ውስጥ ወደቁ። ሁለቱ ተፋቀሩ ማለት ነው።
Check the mic and make sure it sound right, boys.
ሰላም ሰላም፣ እንዴት ናችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ ደህና ነው። ለማንኛውም አማን ነው ወይ? እኔ በበኩል ያለሁ ይመስገን ፈጣሪ። እንግዲህ ያለነው ኢትዮጵያ ውስጥ ነው። በየቀኑ ሌላ አጀንዳ፣ ትናንትና ስለ ሌላ ነገር አውርተን ዛሬ ደግሞ ሌላ አጀንዳ። እንደው ምንድነው አርቲስቶቻችን ምን ይሻላቸዋል ግን እንዴ? በየሳምንቱ አንድ ሁለት ሶስት የሚባልቅ ከእነሱ የማይጠበቅ ነገር የሚሰራ አንድ አርቲስት አይጠፋም እና በየሳምንቱ በቃ አጀንዳ ይሰጡናል። ዛሬ ስለዚህ ነገር ካወራን ነገ ስለሌላ ጉዳይ፣ ዛሬ ስለዚች አርቲስት ካወራን ነገ ስለዚህኛው ደግሞ አርቲስት። ትናንትና ጉማ Award የፊልም ሽልማት ሳይሆን በቃ የሌለ የፖርኖግራፊ አርቲስቶች ምናምን porn ምናምን የሚሰሩ ሰዎች አሉ አይደለ? የእነሱ ስብሰባን የመሰለው በቃ ሴቶቻችን አለባበሳቸው የምር ራቁታችሁን ማለት ነው። ራቁታችሁን ብትመጡ ከዚህ ምንም አይለይም፣ ምንም አይለይም። አንዳንድ አርቲስቶች እንደውም ድሮ በፓንት ምናምን ነበረ ቢኪኒ ምናምን አድርጎ እንደዚህ እያሉ ነበር የሚመጡት። አሁንማ ፓንትም ቀርቷል አባት፣ ፓንት አይለበስም ነው የምልህ። ዛሬ የምናያቸው አንዳንድ አርቲስቶች አሉ የሌለ ነው ፈታ የሚያደርገው፣ ታያላችሁ፣ ትማሩበታላችሁ ብዬ አስባለሁ። በሁለተኛ ደረጃ ደግሞ ሰሞኑን social media ውስጥ ብዙ አቤቱታ እየቀረበ ነው። ብዙ አቤቱታ ማለት ነው። ዋነኛው መሰላችሁ ሴቶች ፍቅር ምናምን ይጀማምራሉ። የኔ ፍቅር የሆዴ እንትኔ ምናምን መባባል ይጀምራሉ ከአንዳንድ ወንዶች ጋር። ከዛ በኋላ እሱም ደግሞ እናቴ እስቲ የራቁት ፎቶ ላኪልኝ ይላታል ማታ ማለት ነው። ሲጀናጀኑ ማታ ምናምን chat sex chat ነው ምናምን የሚባል ነገር አለ። ከዛ በኋላ ሲያወሩ እስቲ የራቁት ፎቶሽን ላኪልኝ ስትባል በዛ ሰዓት ደግሞ ሴቶች ስሜታቸው ትንሽ ሌላ ታሪክ ውስጥ ስለሚገባ አራት አምስት ፎቶ ይለቁለታል ማለት ነው። ከቀኝ አንድ፣ ከግራ አንድ፣ ከኋላ አንድ፣ ከላይ አንድ፣ ከወገብ በታች፣ ከወገብ በላይ ምናምን ይልኩለታል ማለት ነው። ከዛ በኋላ ጀለስ በሳምንቱ ምንድነው የሚላት? ውጭ ሀገር ያለች ከሆነ በተለይ ገንዘብ ላኪልኝ፣ እንደዚህ ቸግሮኛል፣ ገንዘብ ላኪልኝ። ከዛ በኋላ ኧረ ይሄ ነገር አያዋጣም ትልና እሷ እምቢ ስትል ምንድነው የሚለው? ይለቀቅልሻል፣ ይሄ ፎቶ ካላክሽ፣ ገንዘቤን ካላክሽ ይለቀቅልሻል፣ ፌስቡክ ላይ ኢንስታግራም ላይ ይለቀዋለሁ ይላል ማለት ነው። ከዛ በኋላ ሳትወድ በግዷ ገንዘቧን በየወሩ የላከችለት ቁጭ ትላለች ማለት ነው። ስለዚህ ጉዳይ እናወራለን። ለማንኛውም ወደ ኋላ ስንመለስ ወደ መጀመሪያ ጉዳይ እስቲ እንመልከት፣ ምንድን ነው ያለው social media ላይ። የዚች እንደውም ትንሽ ይሻላል። የሀበሻ ቀሚስ ነው ወደ ዘመናዊ ምናምን እያወጣች ስለሆነ የእሷ ይሻላል። አሁን ማሳያችሁን ተመልከቱ። ወይኔ ወይኔ ማርያማዊት ራቁቷን እኮ ነው የመጣችው። የምር ራቁቷን ማለት ነው። By the way ስለ ማርያማዊት ስናወራ ማለት ነው መጀመሪያ የሆነ ፎቶ አየሁ ፌስቡክ ላይ። ያየሁትን ፎቶ ላሳያችሁ። ይሄኛውን ፎቶ ነው ያየሁት መጀመሪያ ፌስቡክ ላይ ማለት ነው። እና ይህንን ፎቶ ሳይ ራቁቷን ያለች ነው የሚመስለው። ያውላችሁ በዚህ አድርጎ ምናምን እስከታች ድረስ ራቁቷን ያለች ነው የሚመስለው። እኔ ምን እንዳንጠለጠለው ቀሚሱን ምን እንዳንጠለጠለው ብሎ አልገባኝም ነበር። ከዛ በኋላ ግን ደጋግሜ ሳይ ምንድን ነው የተባለው? ቀሚሱ ነው የቀሚሱ color ነው ከሰውነቷ color ጋር ተመሳሳይ እንዲሆን የተሰራው። ይሁ ተመልከቱ፣ ሌላ ፎቶ እዚህ አካባቢ ያውላችሁ። አዎ አዎ አዎ፣ ሌላ ፎቶ እንደምትመለከቱት የቀሚሱ color ነው እንደዚህ ወደ ታች የወረደው part ሰውነቷ ሳይሆን የቀሚሱ color ነው የሚል ነገር አይቼ ነበር። እና የውጭ ሀገር አርቲስቶችም እንደዛ ያደርጋሉ። ግን ዋናው intention እዚህ ጋር እናወራበት እስቲ እናወራበት። አሁን የቀሚሱ color መሆኑ ነው ወይስ ምንድን ነው? ዋናው ያጠፋችው ጥፋት ምንድን ነው? እዚህ ጋር እኔ እንደማስበው አንድ ሴት ማለት ነው፣ ወንድም ይሁን ሴት ብቻ ሌላን ሰው በሚያሰናክል መልኩ ለብሶ ከተገኘ እሱን ነው እኔ ከኢትዮጵያ ባህል ጋር ይጻረናል የምለው እንጂ የቀሚሱ color ሆነ ምን ሆነ ብቻ ሌላን ሰው የሚያሰናክል ከሆነ፣ ሌላን ሰው ወደ ኃጢአት ውስጥ የሚከት ከሆነ ነው ችግሩ። እና የቀሚሱ color ነው የሰውነቷ አይደለም፣ ይሄ አይደለም ዋናው ጉዳይ አባቴ። ይሄንን አይቶ አሁን ስንት ሰው ነው ማታ ሌላ ታሪክ፣ ኧረ በስመ አብ። እና የውጭ ሀገር አርቲስቶች ይልበሱ ምናምን ችግር የለውም፣ ባህላቸውም ይፈቅድላቸዋል። ግን ወደ ኢትዮጵያ ሲመጣ ይሄ አይሰራም። በጣም በሚያሳዝን መልኩ እነዚህ አርቲስቶች ይህንን እንደዚህ አይነት አለባበስ ይዞ አይቀጥሉም። ነገ ደግሞ church እሁድ ሲደርስ ቤተ ክርስቲያን ከቄስ ጋር ፎቶ ኢንስታግራም ላይ ይለቀቃል እና ይሄኛው አያስማማንም። ወይ የዚችኛዋን መንገድ ይዘሽ ቀጥ ነው፣ ወይ ያኛውን መንገድ ይዘሽ ቀጥ ነው። በሁለቱ mix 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 ምና አይፈቀድም ማለት ነው። እና ዋናው ነገር ሰውን የሚያሰናክል ከሆነ የትኛውም አለባበስ በኢትዮጵያውያን ባህል ዘንድ ተቀባይነት የለውም። አራት ነጥብ። ደግሞ በጣም በሚገርም መልኩ ማለት ነው ሁሉም አርቲስቶች፣ ሁሉም ሴት አርቲስቶች አንድ አይነት ቀሚስ ነው የለበሱት። ይኸው ተመልከቱ እዚህ ጋር። እንዴ ሌላ ቀሚስ የለም እንዴ ሱቅ? እንዴ ተመልከቱ። ያው ራሱ ቀሚስ፣ ራሱ ቀሚስ ከዚች እስከዚች እስከ እግሯ ቅድ ያለው ማለት ነው ራሱ ቀሚስ። ሌላም ተመልከቱ። ያው ኑሐሚን፣ ፍናን፣ ሊዲያና ሰሎሞን ምናምን ሁሉም አንድ። ከሊዲያና ሰሎሞን ደግሞ በጣም አነጋጋሪ የሆነ ነገር መሰላችሁ እዚህ ጋር እግሯን ተመልከቱ፣ ወደ ታች እግሯን ተመልከቱ። ጫማዋ እኮ ሌላ አንድ ሌላ የራሱ አይነት ሌላ እግር ቢኖር ያስገባል። ያው ይሄ ነገር ምን አስታውሰኝ መሰላችሁ? ሕፃን እያለሁ እንትን በጣም እወዳለሁ፣ አምባሳደር ማለት ነው። ሱፍ በጣም እወዳለሁ እና ሌሎች ለብሰው ሲያዩ በጣም ነው የምቀነው። እና የሆነ ቀን የሰልፍ ፕሮግራም፣ የሰልፍ አልኩኝ፣ የወላጆች ፕሮግራም አለ አይደለ? ሰኔ 30 ላይ። ከዛ ከአንድ ጓደኛ የሰፈር ነው እና ከኔ ይተልቃል ልጁ። ከዛ የእሱን ሱፍ ካልወሰድኩ ከአንተ በቃ ዛሬ ታውሰኛለህ፣ ይህንን የወላጆች ፕሮግራም በዛ ነው ማደምቀው ብዬ ወሰድኩበት። የውሰት ነገር አባቴ ከባድ ነው። ይህም ጫማ የውሰት ሳይሆን አይቀርም እና ለበስኩና ሄድኩልህ። ከዛ በኋላ እኔ አላየሁም፣ ብቻ እንደሚያምር ነው፣ ሌላ ሰው ላይ እንደሚያምር ነው ማውቀው እንጂ በኔ አልለካሁትም፣ በኔ size ማለት ነው። ከዛ በኋላ የወላጆች ፕሮግራም ላይ ሄጄ መዝሙር አለ እንደዚህ በአንድ 10 አምስት ምናምን ሆኖ የሚዘመርበት መዝሙር አለ አይደለ? ወላጆች እንኳን ደህና መጣችሁ ምናምን። እና ከዛ ቆምኩልህ፣ እዛ መሀል የህዝብ መሀል ቆምኩልህ። ሰው ሲያይ በቃ እኔን እያየ ከት እኔን እያየ እና በጣም ነበር ያፈርኩት። እና የውሰት ነገር ከባድ ነው እና አርቲስቶቻችንም እርስ በርስ ትዋዋሳላችሁ እንዴ? እና በትላንትናው ፕሮግራም ደግሞ ሁለት አርቲስቶች በተለይ በጣም በሚገርም መልኩ ህዝቡን አስደምመዋል። የመጀመሪያዎቹ ሚሊዮን እና ሚስቱ በጣም በሚገርም መልኩ የሚገርም አለባበስ እስቲ ተመልከቱ እዚህ ጋር፣ wow የሚያስብል አለባበስ ማለት ነው። በጣም ደስ የሚል አለባበስ። መሰረት መብራቴ ደግሞ በጣም በሚገርም መልኩ ድንኳን የሚያክል ቀሚስ ለብሳ መጣ። ሌሎቹን አርቲስቶች በሙሉ አስበላቻቸው። እንዴት አባቱ እንደሚያምር ተመልከቱ። አሁን ይሄ ቀሚስ አሁን ምን ይወጣለታልና ነው ሴቶች የምትገላለጡት? እውነት ይሄን ተመልከቱ እስቲ። ቀሚስ ማለት እንደዚህ ነው። እውነት wow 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 wow! መሲ አደነቅኩሽ። እውነቴን ነው። በጣም ደስ የሚል አለባበስ ማለት ነው። ስለ ሚሊዮን፣ ወደ ሚሊዮን ስንመለስ ደግሞ ስለ ሚሊዮን አንድ ማውራት ያለብኝ ነገር አለ። Social media ላይ ሰሞኑን ያየሁት ነገር ማለት ነው። ሚሊዮን እና ባለቤቱ የእድሜ gap እንዳላቸው ይታያል። ባለቤቱ ትንሽ ከሱ፣ ታሪኩ እንደዚህ ነው። አርቲስት ሚሊዮን የ high school ተማሪ እያለ ነበረ አስተማሪው። አሁን ባለቤቱ high school ላይ አስተማሪው ነበረች እና በጣም በሚገርም መልኩ ከእሷ ጋር በፍቅር ውስጥ ወደቁ። ሁለቱ ተፋቀሩ ማለት ነው። አብዛኞቻችን እንደምናውቀው አስተማሪ ከሆነ ነው ተማሪን የሚጠብሰው። ወንድ አስተማሪ ሴት ተማሪን ይጠብሳሉ ብዙ ጊዜ። ግን ሴት አስተማሪ ወንድ ተማሪ ስትጠብስ ይሄ ብዙም ያልተለመደ ነው እና high school እያለ ነበረ በፍቅር ውስጥ የወደቁት። ከዛ በኋላ ቤተሰብ ምናምን ሌላ ታሪክ ውስጥ ገብቶ ነበረ። እንዴት ከራስህ በእድሜ የምትበልጥ ምናምን ተብሎ ነበር። ብቻ ብዙ ነገር እና በመጨረሻም ፍቅር አሸንፎ ፍቅር የበላይ ሆኖ የልጆች እናትና አባት ሆነዋል። በጣም በሚገርም መልኩ ማለት ነው። እና እንደዚህ አይነት ፍቅርን፣ እውነተኛ ፍቅር እንዳለ proof የሚያደርግ ሰው ሲገኝ በጣም ደስ ይለኛል። በጣም ጎበዝ ሚሊዮን፣ በተለይ የአድዋ በዓል ያላንተ የማይታሰብ ነው። እሱማ ግድ ነው። ለማንኛውም ወደ ሁለተኛው ጉዳያችን ስንገባ ደግሞ ሰሞኑን እንደነገርኳችሁ social media ላይ አቤቱታ በዝቷል። ሴቶች ብዙ ወንዶች እያስፈራሩ ነው፣ የራቁት ፎቶ ምናምን ይዞ እያስፈራሩ ነው የሚል አቤቱታ ደርሷል። እና እኔ ደግሞ የ social media ታዛቢ አይደለሁ እና በዚህ ጉዳይ አስተያየት መስጠት አለብኝ ብዬ ነው የመጣሁት ዛሬ። ምን መሰላችሁ፣ እናቴ በተለይ ሴቶች ስሙኝ፣ ዝም ብላችሁ ስሙኝ። ወንድ ልጅ በተደጋጋሚ እንደዚህ chat sex ምናምን የሚባል ነገር አለ አይደለ? እሱን የሚጠይቅሽ፣ እናርግ ብሎ የሚጠይቅሽ ወንድ he's not the one። የምር የምሬ ነው ምላችሁ፣ ከእንደዚህ አይነት ወንድ ተጠንቀቁ። በመጀመሪያ ደረጃ የምር የሚያፈቅራችሁ ሰው social media ላይ፣ ቴሌግራም ላይ፣ ፌስቡክ ላይ በስልክም ሆነ በ chat sex እናርግ አይላችሁ። ይህንን በመጀመሪያ ደረጃ ልንገራችሁ። ምናልባት ለአንቺ ያለውን ስሜት በ text፣ በ phone ምናምን ሊነግርሽ ይችላል። ከዛ ውጪ chat sex እናድርግ፣ በ phone እንደዚህ ግልብጥ በይ፣ ወደዚህ በይ፣ ወደዛ በይ ምናምን የሚልሽ ወንድ እሱ ለአንቺ አይደለም። ይሄ አፍቅሮሽ አይደለም፣ ለራሱ ጊዜያዊ ስሜቱን ለማርካት ፈልጎ ነው። በሁለተኛ ደረጃ አንቺን ደግሞ የሚጠይቅሽ ማለት ነው፣ የራቁት ፎቶሽን ላኪልኝ እስቲ በእናትሽ፣ በጡት ማስያዣ ብቻ ላኪልኝ፣ ሻወር እየወሰድሽ ፎቶ ላኪልኝ፣ እንደዚህ ወደኋላ ገልበጥ ብለሽ እንደዚህ ብለሽ ፎቶ ላኪልኝ የሚል ወንድ ማለት ነው። እሱም አይሆንሽም፣ አይሆንሽም። ልንገርሽ፣ እንደዚህ አይነት ወንድ ምንድነው የሚያደርገው? ያንን ፎቶ ከወሰደ በኋላ፣ by the way እንደዚህ አይነት ወንዶች አራዳ ነን ብላችሁ እንዳታስቡ ራሳችሁን። እንደናንተ ሰገጥ የለም። የሴት ልጅ የራቁት ፎቶ ወስዶ ከሚያስፈራራ ወንድ በላይ ሰገጥ የለም። ሰምታችሁ ያል አይደለ? ይሄ የስግጥና መጨረሻ እንጂ እርድና አይደለም። ልንገራችሁ ለእናንተ ግን ሴቶች፣ የራቁት ፎቶ ላኪልኝ ምናምን ብሎ ከላከሽ በኋላ ምንድን ነው የሚያደርገው? ይዞ ማለት ነው፣ ያንን ይዞ ሌላ ጊዜ የሆነ ሌላ ጸባይ ሲያሳይ ልታኮርፊ ስትሞክሪ ወይም ደግሞ ሌላ ነገር ጠይቆሽ እምቢ ስትዩ ያንን ነው የሚይዝብሽ ማለት ነው። ይህንን ነገር ለቀዋለሁ፣ ያልኩሽን ታደርጊያለሽ ነው የሚልሽ። እና አንደኛ እንደዚህ አይነት ነገር የሚያደርጉ ወንዶች በጣም ሰገጥ ናቸው። አንቺም ደግሞ በሰገጥ ወንድ እንዳትታለይ። በሰገጥ ወንድ የምትታለል ሴት ራሷ የሰገጥ ultra max pro ሰገጥ ናት። እና በእንደዚህ አይነት ወንድ እንዳትታለሉ አደራ ሴቶች ማለት ፈልጋለሁ። ምክሬን ሰምታችኋል ብዬ አስባለሁ። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ አላችሁ። Bye bye።
Check the mic and make sure it sound right, boys.